ቀጣዩ ጥያቄ ኡስታዝ፣ በአንድ ረመዳን 10 ረመዳኖችን መጾም የምንችለው እንዴት አድርገን ነው? በአንድ ረመዳን 10 ረመዳኖችን መጾም የምንችለው በምን አይነት መንገድ ነው?
በአንድ ረመዳን ውስጥ አሁን በዘንድሮ ረመዳን ላይ 10 ረመዳንን ሊጾም ይችላል። ምን አድርጎ ሊሆን ይችላል?
ቀጣዩ ጥያቄ ኡስታዝ፣ ባልና ሚስት በረመዳን ውስጥ ቢተቃቀፉ ወይንም ቢሳሳሙ ችግር ይኖረዋል ወይንስ ጾማቸውን ሊያስፈታቸው ይችላል?
እሱ 60 ቀን በተከታታይ አንድ ቀን ከተቋረጠ እንደገና ይመልሳል።
60 ቀን መጾም ቀጣዩ ጥያቄ ኡስታዝ፣ አረብ ሀገር የሚገኙ የተለያዩ ክርስቲያን ወገኖቻችን አሉ። በረመዳን እነዚህ ወገኖቻችን ቢጾሙ ረመዳንን፣ ክርስቲያን ናቸው፣ ነገር ግን ረመዳንን ቢጾሙ ጾማቸው ተቀባይነት ሊኖረው ይችላልን?
ባልና ሚስት ቀን ላይ አንድ ላይ የሚተኙ፣ በረመዳን ላይ ቀን ተቃቅፈው መኝታ ላይ አልጋ ላይ ከተኙ
ረመዳን ዋጅብ የማይሆንባቸው ወይንም ረመዳንን ጾማቸውን ቢፈቱ ችግር የለውም ተብሎ የተፈቀደላቸው አካላቶች እነማን ናቸው? እስኪ ዘርዝሩልን።
እና ሙስሊሙና ቡና ቤት ምን አገናኘው? አሁን ያ ቡና ቤት እውነትም ሙስሊሞች ተጠቃሚዎች ነበሩ ማለት አይደለም የሚያመለክተው። ረመዳን ሲመጣ ሁሉም ቤቱ ጥቅልል ብሎ ስለሚገባ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ወደ እናንተ መጥቼላችኋለሁ። አውቃለሁ በጣም ጠፍቻለሁ። ይህን 4 ቀን ጥፍት ብያለሁ። ነገር ግን ኢጃዛ ላይ ወይንም እረፍት ላይ ስለነበርኩ ነው። እረፍቴን ጨርሼ ያው ከች ብያለሁ። ከዚህ በኋላም በየቀኑ ቪዲዮ መልቀቄን እቀጥላለሁ ማለት ነው። ለማንኛውም ተመልካቾቼ አንድ ብስራት ዜና አለኝ። ረመዳን እየመጣ ነው አልሐምዱሊላህ። ነገር ግን ብዙዎቻችን social media ላይ ስለ ረመዳን ያለን ግንዛቤ አነስተኛ ሆኗል። ቀኑ እየቀረበ ነው። ስለዚህ በዚህ ቪዲዮ ላይ ልጋብዛችሁ የፈለኩት ነገር ምንድነው? የረመዳን የፈትዋ ጥያቄዎችን ከነመልሶቻቸው ይዤላችሁ ቀርቤያለሁ። አንድ ግለሰብ ስለ ረመዳን ማወቅ ያለበትን ወሳኝ ወሳኝ የሚባሉ ነገራቶችን በጥያቄና በመልስ መንገድ ተዘጋጅቶ ቀርቦላችኋል ማለት ነው። ስለዚህ ውድ ተመልካቾቼ ቪዲዮውን እስከ ፍጻሜው እንድትከታተሉ በትህትና እጠይቃችኋለሁ። የብዙዎቻችሁ ጥያቄ የሆኑ ነገሮች ናቸው እዚህ ላይ የሚካተቱት ማለት ነው። ብዙዎቻችሁ የምትጠይቋቸው ጥያቄዎች አሉ፣ ወይንም ኡስታዞችን መሻይኾችን ፈትዋ መጠየቅ ፈልጋችሁ ነገር ግን መልሱን ያላገኛችኋቸውም ካሉ በዚህ ቪዲዮ ላይ ስለሚካተቱ ከመጀመሪያው እስከ መጨረሻው ድረስ በመከታተል ሁላችሁም ስለ ረመዳን ያላችሁ ግንዛቤ ሰፋ እንደሚል አልጠራጠርም ማለት ነው። ምክንያቱም ሳታውቁት ረመዳን ውስጥ የረመዳን ህግጋቶችንና መሰረታዊ ነገሮች ሳታውቁ ከገባችሁ በኋላ ጾም ውስጥ በኋላ ላይ አላቅም አላወቅኩም አይሰራም። በትክክል አውቃችሁ መግባት ሰዓቱና ጊዜው አሁን ነው። ስለዚህ ውድ ተመልካቾቼ ይህን ቪዲዮ ተመልክታችሁ ሁላችሁም ስለ ረመዳን ያላችሁ ግንዛቤ ሰፋ አድርጋችሁ ጾማችሁን ደስተኛ ሆናችሁ እንድትጾሙ እመኝላችኋለሁ ማለት ነው። ለማንኛውም እናንተ ብቻ አትመልከቱት፣ ለሌሎችም share በማድረግ እናንተ ራሳችሁ like ስታደርጉት ብዙዎች ጋር ስለሚሰራጭ ይህን ነገር እንዳትረሱ ማለት ነው። አሁን በቀጥታ ወደ ቪዲዮ። የመጀመሪያው ጥያቄ ኡስታዝ፣ በኢስላም ውስጥ ስንት አይነት ጾሞች አሉ?
መጀመሪያ ጾሞችን መክፈል ያስፈልጋል። ጾም ግዴታዎች አሉ፣
Okay፣
ሱናዎች አሉ፣ የሚወደዱ ሙስተሐቦች አሉ፣ የተከለከሉ አሉ። መጾሙ ክልክል የሆነ ጾመህ ብትውል ልትቀጣበት የምትችለው ቀን አለ። መጾሙ ደግሞ ግዴታ ይሆናል። መጾሙ የሚወደድ አለ፣ መጾሙ የሚጠላበት አለ። በዋነኝነት አሁን የረመዳን ላይ ነው። ረመዳን ላይ ስላለን ስለሱ ማውራቱ ያስፈልጋል።
ቀጣዩ ጥያቄ ኡስታዝ፣ ረመዳን ለመሆኑ ምን አይነት ወር ነው? ለምንስ ነው ረመዳንን የምንጾመው?
እንግዲህ ረመዳን የረመዳን ወር መጾም አላህ Subhanahu Wa Ta'ala በቁርአን በግልጽ ነግሮናል። ጾሙ ምን ማለት ነው? ጾም ማለት ከንጋቱ አንስቶ እስከ ፀሐይ መጥለቅ ድረስ ምግብ የሚባል ነገር፣ መጠጥ የሚባል ነገር፣ የግብረ ስጋ ግንኙነት የሚባል ነገር ፍጹም ክልክል ነው። ጾም ለጤና ትልቅ አስተዋጽኦ አለው። ዛሬ የስኳር፣ የደም ብዛት፣ የተለያዩ በሽተኞች እኮ ጾም ጹሙ እየተባሉ እየተመከሩ ነው። ወፍራሞች እነዚህ ከስባስብ ላይ ህይወታቸው ተገናኝቶ በጣም እየተቸገሩ ያሉት ጾም ትልቅ ረፍት ነው። የአደም ልጅ ከሞላቸው እቃዎች ሁሉ መጥፎ ጸያፉ እቃው ሆዱ ነው። ሆዱ በሞላ ቁጥር የሚመጣው ቱኸም ነው። ያንን መከላከያው ጾም ነው። አንደኛ ጾም ሲመጣ ሸይጣን ይታሰራል፣ የሸር በሮች ይዘጋጋሉ፣ የኸይር በሮች ይከፈታሉ። ማለት እጅህም ቸር ይሆናል።
ቀጣዩ ጥያቄ ኡስታዝ፣ ረመዳንን የምንጾመው እኛ የረሱል ሰለላሁ ዐለይሂ ወሰለም ኡመት ስለሆነ ብቻ ነው ወይንስ ከኛ በፊት የነበሩ ቀደምት ህዝቦችስ ረመዳን የሚባል ነገር አላቸው ወይንም ጾም የሚባል ነገር ሲጾሙ ነበርን?
የኛ ብቻ በዚህ በነቢዩ ኡመት ብቻ የተገደደ እንዳልሆነ ደግሞ በግልጽ ነገረን። እንግዲህ ከኛ በፊት የነበሩት ከኢሳ አንስቶ እስከ አደም ዘመን ድረስ ያለውን በሙሉ ያጠቃልላል።
Okay።
ስለዚህ የጾም ግዴታ አሁን የተጀመረ ነገር አይደለም። በረሱል ሰለላሁ ዐለይሂ ወሰለም ኡመት ብቻ የተደነገገ አይደለም። ከዚያ በፊት የነበሩት ነቢያቶችም ያስተማሩት ነው።
ቀጣዩ ጥያቄ ኡስታዝ፣ አንድ ጾመኛ በረመዳን የመጀመሪያው ቀን ምን ይገጥመዋል? ምን ይፈጠራል? ያንስ ነገር በምን አይነት መንገድ ያሳልፈዋል?
ነቢዩ ዓለይሂ ሰላቱ ወሰላም የጾማችሁ ቀን እንደ ሌላ ቀናችሁ ሊሆን አይገባም ይላል።
ሰለላሁ ዐለይሂ ወሰለም ለምን?
ቀልዱም ጨዋታውም ይሄ መሰዳደቡ መገለማመጡ መሆን የለበትም። ስትጾም አፍህ ብቻ ሳይሆን መጾም ያለበት ዓይንህ መጾም አለበት፣ ሐራም ማየት የለበትም። ጆሮህ መጾም አለበት፣ ሐራም መስማት የለበትም። እጅህ መጾም አለበት፣ ሐራም መስራት የለበትም። እግርህ ወደ ሐራም መሄድ የለበትም። በቃ አካሎችህ ነው ጀዋሪሕ አካሎችህ በሙሉ መጾም መቻል አለባቸው።
ቀጣዩ ጥያቄ ኡስታዝ፣ ማንኛውም ሙስሊም በረመዳን ሊተገብራቸው የሚገቡ የረመዳን ህግጋቶች ምን ምን ናቸው?
ምን ምን ቢያሟላ ነው ረመዳን ግዴታ የሚሆንበት? ረመዳን ግዴታ የሚሆነው አንደኛው በሙስሊም ላይ ነው። ሁለተኛው ለአቅመ አዳም ለአቅመ ሔዋን የደረሰ ከሆነ ነው ጾም የሚወጅብበት።
በደንብ አዳምጡ።
ለአቅመ አዳም ለአቅመ ሔዋን ደረሱ የሚባለው መቼ ነው? ብዙዎቹ 15 ዓመት ካልሞላቸው አልደረሱም ይመስላቸዋል። 15 ዓመት አንዱ ነው አንዱ መድረሻው። ሌላው ግን ይሄ እድሜ ሳይደርስ ደርሰናል የሚሉበት የመድረስ ምልክት የሚታይባቸው ልጆች አሉ።
ምልክቶች
ለምሳሌ ወንድ ልጅ በህልሙ ፈሳሽ የዘር ፈሳሽ ካፈሰሰ፣ በእውኑም ካፈሰሰ፣ ወይም የሆነች ሴት ጋር ተገናኝቶ ማስረገዝ ከቻለ ደርሷል ማለት ነው።
ግዴታ ሆኖበታል።
ሌላው እነዚህ ጺሙ፣ ብትብቻው፣ ጉያው፣ ጸጉሮች ከበቀሉ ደርሷል ማለት ነው። ከዚያ በተጨማሪ ሴት ልጅም እነዚህ ሁሉም ምልክቶቿ ናቸው። የወር አበባ ካየች ደርሳለች ማለት ነው። ሶስተኛው መቻል ነው። መቻል አቅም ያለው فمن كان منكم مريضا በሽተኛ ያልሆነ أو على سفر ያልሆነ ይሄ አላህ ስብሓነሁ ወተዓላ ይፈቅድለታል።
ቀጣዩ ጥያቄ ኡስታዝ፣ ረመዳን ዋጅብ የማይሆንባቸው ወይንም ረመዳንን ጾማቸውን ቢፈቱ ችግር የለውም ተብሎ የተፈቀደላቸው አካላቶች እነማን ናቸው? እስኪ ዘርዝሩልን።
ጤነኛ ሆነው የማይችሉ አሉ። እነሱ የጃጁት ሰዎች፣ የሸመገሉት ሰዎች ረሃብ በየጊዜው ካልቀመሱ አይሆንላቸው። ለምሳሌ ነፍሰ ጡር የሆነች ሴት ለራሷ ወይም ለጽንሷ ብትሰጋ ታፈጥራለች። የምታጠባ ሴት ለራሷ ወይም ለህፃኑ ወይም
ለልጇ
ናም
ለሁለታቸውም ጉዳት ሊያመጣ ይችላል ካሉ ያፈጥሩና ቀዷ ያወጣሉ። አእምሮ ጤነኛ ያልሆነ ሰው ጾም አይገደድም። ምክንያቱም ጾምም የለ ሰላትም የለ እሱ ጋር ምንም ነገር ጥፋቱም ጥፋት አይያዝበትም።
በሽተኛ የሆነ ማለት ነው። አይምሮ ውስጥ
ሩፊዓ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። ከሶስት ሰዎች ከሶስት አካላት የጽሁፍ የሚያስጠይቀው መዝገብ አይመዘገብባቸውም።
መዝገብ
ሩፊዓ ዐንሁሙል አቅላም። ለዚህ አንዱ ማነው? እብድ ነው ሐታ ዩፊቅ።
አላህ ይጠብቃል።
ሌላው ሴቶች ወር አበባ ደምና ከወሊድ ደም ነፃ መሆን አለባቸው። ነፃ ካልሆኑ ቢጾሙ ጾማቸው ትክክል አይደለም።
በደንብ ስሙ፣
ጾማቸው ትክክል አይደለም ማለት ያስቀጣቸዋል፣ እንዲያውም ወንጀል ነው። ስለዚህ ማፍጠር አለባቸው። ሳይበሉ ቢውሉ አይ በሐሳባቸው አልጾምንም ብለው የሚያስቡ ከሆነ በሉ አልበሉ እንግዲህ የረሃብ ጉዳይ ነው። ነገር ግን ጾመኛ ነን ብለው አስበው አላህ ዘንድ አጅር እናገኛለን ብለው ከሆነ ትልቅ ወንጀል ነው። ይሄ ምክንያቱም አላህ ሱብሓነሁ ወተዓላ የከለከላቸውን እንደ ዒባዳ መቁጠር ነው፣ ተሐዲ ነው የሚሆነው።
አዳምጡ በደንብ።
ቀጣዩ ጥያቄ ኡስታዝ፣ አረብ ሀገር የሚገኙ የተለያዩ ክርስቲያን ወገኖቻችን አሉ። በረመዳን እነዚህ ወገኖቻችን ቢጾሙ ረመዳንን ክርስቲያን ናቸው፣ ነገር ግን ረመዳንን ቢጾሙ ጾማቸው ተቀባይነት ሊኖረው ይችላልን? ምክንያቱም መዳሞቻቸው ጾሙን እንዲጾሙ ያስገድዷቸው ይችላል። በተለያየ ምክንያት እኛ መጾም እንፈልጋለን እንኳን ቢሉ ክርስቲያን ወገኖቻችን ረመዳንን ማለት ነው፣ ጾማቸው ተቀባይነት ሊኖረው ይችላል ወይንስ አይኖረውም?
ሙስሊም ጋራ መስራት ስለጀመረች ልጅቱ ከኢትዮጵያ ሄዳ አረብ ሀገር ላይ ሙስሊሞች ጋር ነው የምትኖረው፣ እዚህ አረቦቹ ጋር ማለቷ ነው ይመስለኛል። እና ጾም ሲመጣ መብላት ስለማልፈልግ እነሱ ፊት ሙስሊም ነኝ ብዬ ስለሚያውቁኝ ጾማለሁ። ሶላትም አንዳንድ ጊዜ እነሱ ጋር ስሆን እሰግዳለሁኝ። ግን ውስጡን ሻሃዳ አላልኩም፣ አላመንኩበትም ነገር ነው። በመሰረቱ እንደዚህ ያሉ ልፋቶች ልፋት ብቻ ናቸው እንጂ ውጤት የላቸው። አላህ ስብሓነሁ ወተዓላ ኩቲበ አለይኩም በሙስሊሞች ላይ ነው። ግን ያስቀጣል። አዎ ያስቀጣቸዋል። ከኩፍሩም በተጨማሪ ከሽርኩም በተጨማሪ ሌላ ቅጣት አለው ባለመስገዳቸው፣ ባለመጾማቸው። አለመስገድ የሚያስቀጣ ከሆነ አለመጾምም እንደዚሁ ነው። ግን በዱንያ ላይ አንድ እምነቱ ሙስሊም ያልሆነ አካል እየጾምኩ ነው ቢል ፋይዳ የለው። በሽርክ ላይ የነበሩ ሰዎች ጥሩ እየሰሩ ቢመስላቸውም ዱንያ ላይ እዚያ አኼራ ላይ ያለው ነገር በኖ ነው የሚቀረው፣ አስሉ ለእኔ አልሰሩትምና።
ቀጣዩ ጥያቄ ኡስታዝ፣ በአንድ ረመዳን 10 ረመዳኖችን መጾም የምንችለው እንዴት አድርገን ነው? በአንድ ረመዳን 10 ረመዳኖችን መጾም የምንችለው በምን አይነት መንገድ ነው?
በአንድ ረመዳን ውስጥ አሁን በዘንድሮ ረመዳን ላይ 10 ረመዳንን ሊጾም ይችላል። ምን አድርጎ ሊሆን ይችላል?
እንዴት?
10 ሰዎችን ማስፈጠር እኮ ነው በየቀኑ። መን ፈጠረ ሳኢመን አላሉ ነቢ ሰለላሁ ዐለይሂ ወሰለም።
ሱብሓነላህ፣ አላህ ይወፍቀን።
አንድን ጾመኛ ያስፈጠረ ሰው ልክ የጿሚውን ያህል አጅር ያገኛል ብለዋል። ያኛው ይወሰድበታል ማለት አይደለም። ደግሞ ያኛው አይወሰድበትም። ያኛውም የተሟላ አለው፣ ይሄውም የተሟላ አለው።
የዛኛው ሳይቀነስበት
ስለዚህ ሀብታሞች 1000 ሰዎች ካስፈጠሩ 1000 ጾም፣ 1000 ረመዳን፣ 1000 ወር እየጾሙ ነው ማለት ነው ያሉት።
ሱብሓነላህ። ቀጣዩ ጥያቄ ኡስታዝ፣ በረመዳን ጾታዊ ግንኙነት ወይንም ባልና ሚስት ስጋዊ ግንኙነት ቢያደርጉ እንዴት ይታያል? ጾማቸው ሊበላሽ ይችላል ወይንስ ምንም ችግር የለውም?
ጾሙን በግብረ ስጋ ግንኙነት ካበላሸ ግን መጀመሪያ ባሪያ ነፃ ማውጣት፣ ቀዷውንም ያወጣል።
Okay። ባሪያ ከሌለስ?
ስንት ቀን ነው ቀዷው?
አንድ ቀን ያወጣል። ባሪያ ነፃ ያወጣል። ባሪያ የለም በአሁኑ ሰዓት። ባሪያ ነፃ ማውጣት ካልቻለ 60 ቀን። ስለዚህ እኔ በሙሽራም ሆኑ ምንም ሆኑ በዚህ ጉዳይ ላይ አትቀልዱ። 60 ቀን ነው ያለባችሁ። አንዳንዱ ይህን ካልቻለ 60 ማብላት የሚል ነገር ስላለ 60 ሰው ማብላት ምን መቶ መቶ ብር ቢሆን ይሄን ያህል ነው በሚል ይህን እሰጣለሁኝ ብሎ የሚሳሳት ሰው አለ።
ቀለል አድርጎ ማለት
በፍጹም ትልቅ ስህተት ነው ይሄ። ምርጫ አይደለም። መጾም የሚችል መጾም ነው ያለበት።
okay።
እሷም መጾም አለበት። አዎ እሷም መጾም አለበት። ተስማምታ ከሆነች፣ ተገዳ ካልሆነ፣ በድንገት ካልሆነ፣ ተኝታ በእንቅልፍ ልቧ ሊያረጋት ይችላል። ወይም ደግሞ አስገድዶ አስፈራርቶ ፈታሽ አለው እምቢ ካልሽ ይሄን ካላከበርሽ ሊላት ይችላል።
የገዛ ሚስቱን
አንዳንድ ጊዜ ምንም ጉልበት የሌላት ሴት አለች፣ አፋፍሶ ሊጠቀምባት ይችላል። እና ይህንን አድርጎ ከሆነ እሷ በዚህ በኩል ልታመልጥ ትችላለች። ግን እሱ 60 ቀን በተከታታይ መጾም አለበት።
60 ቀን መጾም አለበት።
አንድ ቀን ከተቋረጠ እንደገና ይመልሳል።
ሌላ 60
አላህ
59ኛ ላይ ካቋረጠ ሌላ 60 ቀን ነው የሚጾመው። ይሄ ነው። ይህንን ክብደቱን ያሰበ ሰው በዚህ ጉዳይ አያስብም። ደግሞ አላህ እኮ ፈቅዷል። ያን ረጅም ሰዓት ሌሊት እኮ አለ። ከፍጡር ከፀሐይ መጥለቅ አንስቶ እስከ ፈጅር ድረስ አለ። ያ ሰዓት አልበቃ ብሎ እንደገና ቀን ይህን ያህል ድፍረት ማለት በጣም ከፍተኛ እንትን ነውና
አስተግፊሩላህ። በጣም። ቀጣዩ ጥያቄ ኡስታዝ፣ ባልና ሚስት በረመዳን ውስጥ ቢተቃቀፉ ወይንም ቢሳሳሙ ችግር ይኖረዋል ወይንስ ጾማቸውን ሊያስፈታቸው ይችላል?
ከዚያ ወዲህ ያሉትን ነገሮች ማድረግ ጥሩ አይደለም። አድርጎ ፈሳሽ በሌለበት ቢቀር ሳምክ በሚል ወይም ተጫወትክ በሚል ጾም ይበላሻል አይባልም።
Okay። አላህ okay።
አለማድረጉ ግን ጥሩ ነው።
ኧረ ብዙ ሀጃ አለብን።
ጾሙን ያጎለዋል፣ ያው ትንሽ ይቀንስበታል።
ይቀንስበታል።
ትክክል ትክክል
አዳቡ ጥሩ ነው። ረሱል ሰለላሁ ዐለይሂ ወሰለም ጾመኛ ሆነው ስመውኛል፣ እኔም ጾመኛ ነበርኩ ብለዋል አይሻ።
ትክክል።
የማያበላሽ መሆኑን ነው የሚያመለክተው። ግን ማን ነው እንደሳቸው ራሱን መቆጣጠር የሚችለው? ወደ መሳም አካባቢ ከደረሰ በኋላ ማን ነው የሚመለሰው ነው። ይህንን ራሱ ያውቃል። ግን አርጎም ፈሳሽ በሌለበት ከመመለስ ከቻለ ጾሙ ተበላሽቷል፣ ቀዷ አውጣ አይባልም።
አላህ ረመዳን ላይ
አዎ ምግብ ሲበላ እንደሚረሳ እዚያም ቢሆን ሊረሳ ይችላል። በተለይ ተኝተው ያሉ ባልና ሚስት ቀን ላይ አንድ ላይ የሚተኙ በረመዳን ላይ ቀን ተቃቅፈው መኝታ ላይ አልጋ ላይ ከተኙ ሊረሱ ይችላሉ።
አላሁ አክበር።
ይረሳሉ። ጾም መሆኑን በእንቅልፍ ልባቸው ጾም መሆኑን ይረሱና ግንኙነት ካደረጉ በኋላ ትዝ ቢላቸው አይበላሽም፣ ጾማቸው አይበላሽም።
Okay።
ልክ የምግቡ አይነት ነው።
ቀጣዩ ጥያቄ ኡስታዝ፣ አንድ ጾመኛ ጾሙ ቢበላሽ ምን ምን ነገራቶችን ማድረግ አለበት?
ጾመኛ ጾሙን ካበላሸ ምን ያደርጋል? ሁለት አይነት ነው።
Okay።
አንደኛ ጾሙ የተበላሸበት ሰው ከሁለት በአንድ ነገር ነው የሚቀጣው። ያው ቅጣት አለ። ጾሙን ያበላሸው ቀዷ ብቻ አውጣ የምንለው አለ። ጾሙን ካበላሸህ በዚህ መልኩ ካበላሸህ ቀዷውን ማውጣት አለብህ፣ ሌላም ቅጣት አለብህ የምንለው ሰው አለ። ለምሳሌ ምግብ በላ ወይ ውሃ ጠጣ ወይ ከሚስቱ ጋር እየታገለ ፈሳሽ አፈሰሰ።
Okay። ከባድ ነው።
ይሄ ሰው ቀዷ ብቻ ነው ያለበት። አላህ አላህ እስትግፋር ማድረግ አለበት። ያንን ደፍሮ በተለይ በጾም ሰዓት ይህንን ካደረገ ከሚስቱ ጋር እየታገለ ፈሳሽ አፈሰሰ፣ ይሄ ሰው ቀዷ ብቻ ነው ያለበት። አላህ አላህ እስትግፋር ማድረግ አለበት። ያንን ደፍሮ በተለይ በጾም ሰዓት ይህንን ካደረገ ድፍረት ነው። ይህንን ይቅርታ መጠየቅ አለበት፣ ተውበት ማድረግ አለበት።
ግን ከቀዷው ውጪ ሌላ ቀን መጾም አለብህ፣ ሌላ መጨመር አለብህ፣ ካሳ አለብህ የሚባል ነገር የለም።
ቀጣዩ ጥያቄ ኡስታዝ፣ አንድ ሱሰኛ ወይንም ሱስ ያለበት ሰው በረመዳን ውስጥ ሱሱን ከተወ በጣም ሊያመው ወይም ሊጎዳ ይችላል። ስለዚህ ሱሰኞች በረመዳን ምን ምን ነገራቶች ማድረግ አለባቸው ጾማቸው ተቀባይነት እንዲኖረው?
ግለሰቦች የሱስ ተገዦች የሆኑና ሱሳችንን እንዴት እንተው ብለው እንዲህ 2 ቀን 3 ቀን እንዲተው ያስቡና ከዚያ በኋላ መልሰው እዚያው ይወድቃሉ።
Okay።
ረመዳን 30 ቀን ነው። ስለዚህ አንድ ሰው የሆነ ነገር ሊለምድ ከፈለገ 30 ቀን ከተወ ከዚያ በኋላ አይመለስም፣ ጋሊበን አይመለስም።
ሱብሃንአላህ።
ረመዳን ላይ ቀን ከተውክ ማታም ሱስህን ተወው። አሁን የጫት ሱስ ያለባቸው፣ የሲጋራ ሱስ ያለባቸው፣ የሐሺሽ የሺሻ ሱስ ያለባቸው እነዚህም ጾሙን ጾም ነው ብለው ከጾሙና ካቆሙት ማታ ለምን ወደሱ ይመለሳሉ? ብዙ ሰው እንዲያውም ረመዳንን የመቃሚያና የሱሱ ማዳበሪያ ቀን ተከልክሎ ስለሚውል ማታ ቁጭ ብሎ የሚያድር ሰው አለ። ይህ አልተዘጋጀም። እውነት ሱሱ አስጠልቶት ከሆነ፣ አስቀይሞት ከሆነ፣ ተገዶ አቅቶት መታወያ አቅቶት ከሆነ ረመዳን ነው። ረመዳን ትልቅ ፉርሷ ነው።
ህይወት የሚቀየር
በጣም በጣም።
ፉርሰቱል ዑምር።
አንዴ እኮ ድሮ አዲስ አበባ፣ አሁን አላቅም እንደሚባል እንጂ፣ ድሮ አዲስ አበባ ረመዳን ሲመጣ በጣም የሚበሳጩት ቡና ቤቶች ናቸው አሉ።
ቡና ቤቶች።
እና እኛ ገረመን። ቡና ቤት ምን አገናኘው? ቡና ቤት ሰው ገበያ የለም።
ረመዳን ጋር
እና ሙስሊሙና ቡና ቤት ምን አገናኘው? አሁን ያ ቡና ቤት እውነትም ሙስሊሞች ተጠቃሚዎች ነበሩ ማለት አይደለም። መለክተው ረመዳን ሲመጣ ሁሉም ቤቱ ጥቅልል ብሎ ስለሚገባ በጣም አስቸጋሪ ነው።
ቀጣዩ ጥያቄ ኡስታዝ፣ የረመዳን ጥበቦች ምን ምን ናቸው? ወይንም አላህ ሱብሓነሁ ወተዓላ እኛን የሰው ልጆችን ረመዳን እንድንጾም ያስገደደበት ምክንያት ጥበቡ ወይንም ሒክማው ምንድን ነው?
ጾም ለምን ተደነገገ ብለው ጠየቋቸው ይባላል። ሀብታሞቹ ድሆችን እንዲያስታውሱ ነው።
ሱብሓነላህ።
ሀብታም እና ድሃ ኑሯቸው ሁሉ ቤቱ ሁሉ ምናምን ተለያይቶ ነው አሁን ያለው። ሀብታም ያለው በህንፃ ውስጥ ነው፣ በህንፃ ፎቅ ላይ ነው ያለው። ድሃ ግን መንገድ ላይ ነው ወድቆ ያለው። ሲወጡ ሲገቡ የሚያዋቸው ድሃዎች በረሃብ እየተቆሉ የነበሩትን እነሱ ለተወሰነ ጊዜ ምግብ በማጣታቸው ሲራቡ እንዴ እንዲሁ ሁልጊዜ ረሃብተኛ የሆኑ ሰዎችስ እንዴት ይሆኑ ብለው እንዲያስቡ ያደርጋቸዋል። አንድ ሀብታምና ድሃ በአንድ ሰፈር ይኖራሉና ጾም ጀመረና ሀብታሙ ትንሽ ነገር በተሰማው ቁጥር እንዴት ነው ዛሬ ጾም እንዴት አረገህ ይለዋል። ደህና ነው አልሐምዱሊላህ ይለዋል። አሁንም ይጠይቀዋል፣ አሁንም ይጠይቀዋል። በኋላ ጋሼ አንተን እንዴት አረገህ እንጂ እኔማ ሁልጊዜ አይደለም ያለሁበት ጾመኛ አይደለሁም ያለው።
ውድ ተመልካቾች እንግዲህ ቪዲዮ እንደተመለከታችሁት ይህን ይመስል ነበር። ሼኻችን ስለ ረመዳን ያለን ግንዛቤ ሰፋ እንዲል የተለያዩ ነጥቦችን አንስተው አስተምረውናል። ኢንሻአላህ አላህ ሱብሓነሁ ወተዓላ ደግሞ እንግዲህ በተናገሩት ነገር እሳቸውም እኛም ተጠቃሚ አድርገን ወደ ተግባር የምንቀየር የተግባር ሰዎች ያደርገን ማለት ነው። ኢንሻአላህ ረመዳን እየቀረበ ነው። ታላቅ ወር ነው። በጣም ፉርሰቱል ዑመር ነው። በህይወታችን ከምናገኛቸው ትልቅ እድሎችና ትልቅ ገጠመኞች ወይም በቃ በህይወታችን ትልቅ ፉርሳ አለን ብለን ከምናስባቸው ክስተቶች ረመዳን አንደኛው ስለሆነ ረመዳን እስከሚመጣ ድረስ ጓጉተናል። ከመጣ በኋላ ደግሞ በረመዳን ተጠቃሚዎች አላህ እንዲያደርገን ሁላችን ዱዓ ማድረግ አለብን። በሰላም ደግሞ እንዲያደርሰን ማለት ነው። ምክንያቱም ረመዳን ሲያዩት በጦርነት ምክንያት በተለያዩ ምክንያት ህይወታቸው ያለፉ ስንት ወንድሞቻችንና እህቶቻችን አሉ። ሁላችንም እነሱን ልናስታውሳቸው ይገባል። ቪዲዮውን like፣ share በማድረግ ይህን ቪዲዮ ለሁሉም እንድታሰራጩልኝ ከወዲህ መናገር እፈልጋለሁ ማለት ነው። ያህ ለዛሬ የነበረኝ ቪዲዮ ይህን ይመስል ነበር። በቪዲዮ ብዙ ቁም ነገሮች እንደወሰዳችሁ ተስፋ አደርጋለሁ። ነገር ግን እናንተ ብቻ ተጠቀሙበት፣ ሌሎችም እንዲጠቀሙበት ቀላል ናት። Like ነው፣ እናንተ like ነው የምታደርጓት አይደል? Like ስታደርጓት ግን ቪዲዮ ብዙ ቦታ መሰራጨት አቅም ስለሚኖረው ብዙ ሰዎች ጋር መዳረስ ስለሚችል like ስታደርጉት share ይደረጋል በራሱ አቅም ማለት ነው። ኢንሻአላህ ዛሬ ፕሮግራማችንን በዚህ እንጨርሳለን ማለት ነው። ኢንሻአላህ በየቀኑ እንግዲህ ቪዲዮዎችን መልቀቄን እቀጥላለሁ ቢኢዝኒላህ ኢንሻአላህ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።